ጤና ይስጥልን የተከበራችሁ የብሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም ከሃይማኖት ጋር እየተያያዘ ሰሞኑን በመስጊድና ቤተክርስቲያን ላይ የሚደረገው ጥቃትና ይህንኑ ጥቃት ለማስፋፋት የሚደረጉ ሙከራዎች በተለይም በአማራ ሕዝብና ፋኖ ላይ ያነጣጠረው ቅስቀሳና የጥላቻ ዘመቻ ጉዳዩን በቸልታ እያየ ያለው መንግስትና በሀገሪቱ ያለው ተጨባጭ ሁኔታ ወዴት ይሄዳል፣ እንዲህ አይነቱ እርምጃ ወዴት ያመራል የሚሉትን ጉዳዮች አንስተን እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንንን ለማነጋገር ወደ እስራኤል ደውለናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንኳን ለዳግማ ትንሣኤ አደረሰ።
አሜን አሜን። እንኳን አብሮ አደረሰን። ሰላም ሰላም።
ዜናነህ፣ እንግዲህ ጎንደር የሚታወቅባቸው በርካታ ጉዳዮች አሉ። በተወሰነ ደረጃ የክርስትና የእስልምናና የአይሁድ እምነት ካለባቸው የሀገራችን አካባቢዎች በግንባር ቀደምትነት የሚጠቀስ ነው። የህዝቡ አብሮ መኖር ደግሞ በተለይ ባለፉት ጥቂት ዓመታት ህወሓት ስልጣን ላይ በነበረ ጊዜ ሁሉ በኦሮሚያ ክልል በተለያዩ አካባቢዎች የሚደረጉ ሰላማዊ እንቅስቃሴዎችን በግንባር ቀደም በመደገፍ ህዝቡ የእምነት ልዩነት ሳይኖር አንድ ላይ ወጥቶ ያደረጋቸው እንቅስቃሴዎች አሉ። ህወሓት የፈጸመውን ወረራ ተከትሎም ሙስሊም ክርስቲያን ሳይል ፋኖም ያለአንዳች የእምነት ልዩነት በግንባር የተዋደቀበት ሁኔታ አለና ሰሞኑን ከቀብር ስነ ስርዓት ጋር በተገናኘ እንደ ምክንያት ተቆጥሮ በአካባቢው በእስልምና እምነት ተከታዮች ላይ ያነጣጠረ ጥቃትና ጥቃቱም እንዲሰፋ መንግስት ቆሞ ያየበት ሁኔታ ጥያቄ ያስነሳ ነው። ይህንን ደግሞ ምክንያት በማድረግ በከፍተኛ ደረጃ አማራ ህዝብና የኦርቶዶክስ እምነት ተከታዮች እንዲሁም ፋኖ ላይ የተጠናከረ የጥላቻ ቅስቀሳ አለ። በዚህ ሳቢያ እየደረሱ ያሉ ጥፋቶች አሉ። በስልጤም አካባቢ በወንጌላውያን አማኞች ቤተክርስቲያን ላይ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች ላይ ጥቃቶች፣ የማቃጠል እርምጃዎች ተወስደዋል። ይህን እስከ ዋናዋ ከተማው አዲስ አበባ ድረስ ለማምጣት የተሄደበት ሙከራ አለና በአጠቃላይ በጎንደር የተነሳውን ሙስሊም ማህበረሰብ ላይ ያነጣጠረ ጥቃትና በአካባቢው የሚገኙ የጸጥታ ኃይሎች ጭምር ቆመው እንዲመለከቱ የተደረገበትን ሁኔታ እንዴት ታየዋለህ?
በጎንደር ላይ የተፈጠረ ሁኔታ ነፍሳቸውን ይማርና ሀጂ ከማል ለገሰ ሞት ምክንያት አድርጎ ነው። ሀጂ እንደሞቱ ምልህ ሬሳቸውን የተሸከመው ሙስሊሙም ክርስቲያኑም ነው። የጎንደር ክርስቲያን ነው ማለት ነው። እኒህ ሀጂ ምልህ ለክርስቲያኑም ለሙስሊሙም ለአይሁዳዊ እምነት ተከታይ በዛ አካባቢ ላይ የእሳቸውን እርዳታ የሚፈልግ በሙሉ ሲያገኝ የነበረ በጣም የተከበሩ ሰው ናቸው። ይሄ ነው። በሌላ በኩል ጎንደር ለየት የሚያደርገው ምንድን ነው? Judaism የአይሁዳዊ እምነት፣ የክርስትና እምነትና ሙስሊም እምነት እምልህ ከአዲስ አበባ መንግስት ቀድሞ አብሮ የኖረ ማህበረሰብ ሲረዳዳ የነበረበት ሁኔታዎች አሉ። ለምሳሌ ጎንደር ላይ አዲስ ዓለም የሚባል ከተማ አለ፣ የሙስሊሞች ነው። ይህንን ስም ያወጣው ራሱ የክርስቲያን የኦርቶዶክስ ተከታዮች ናቸው። አንድ መረዳት የሚያስፈልገው ነገር ማለት ነው። ስለዚህ በዛ አካባቢ ላይ እኔ የምልህ ግጭቶች ሊነሱ ይችላሉ። ግን ይሄ ግጭቶች ሙስሊምና የክርስቲያን ነው ማለት አይደለም። ምክንያቱም የጎንደር ሙስሊም ሊቀርበው የሚችለው እዛው የጎንደር ክርስቲያን ነው። የጎንደር ክርስቲያን ሊቀርበው የሚችለው እዛው ያለው ሙስሊሙ ነው። ስለዚህ እንደዚህ ነው ምልህ የጎንደር አካባቢ ምልህ በካቶሊክ ሲሲኒዮስ ምልህ ካቶሊክነት በነበረበት ጊዜ ለ20 ዓመት ሙሉ ደም የተፋሰሰበት ከተማ ነው። ከዛ በኋላ ዘመነ መሳፍንት ሲመጣ ምልህ አብረው ሙስሊሞችና ክርስቲያኖች አብረው ሲታገሉበት የነበረ ነው። ለዛ ምልህ በ colonialism ዘመንም አብረው ሲታገሉ የነበሩ ነው። እነዚህ ሰዎች ናቸው እንግዲህ ወደ አዲስ አበባና ወደ ሌላ ከተሞችን እየረዱ የአዲስ አበባ ከተማም እንድትመሰረት ካደረጉት። ለምሳሌ ንግስት ጣይቱ ምልህ ወደ አዲስ አበባ ከሄዱ በኋላ የጎንደር ክርስቲያኖችም የጎንደር ሙስሊሞችም ለአዲስ አበባ ምልህ ምስረታ ትልቅ አስተዋጽኦ ያደረጉ ናቸው። ታሪክ ማወቅ ያለበት ይሄንን ነው። አሁን ግን ይሄ የሚፈለገው ነገር ምንድን ነው መሰለ? ኢትዮጵያን መበታተን ስለሚፈለግ ሶስት መሰረታዊ ነገሮች ይጠቀሙባቸዋል። አንደኛ ብሔር ብሔረሰብ የሚባል ነገር አለ። ይሄን ግጭት ቀዝቀዝ ሲል በሃይማኖት ሙስሊም ክርስቲያን ይነሳል። በሶስተኛው ደግሞ የሚያነሱት የኑሮ ውድነትን ነው። እነዚህ ሶስቱን የሚጠቀሙበት ራሳቸው ኦነግን በለው እምልህ በስልጣን ላይ ያለው ደባል አስተሳሰብ አለው እና TPLF የሚጠቀሙበት ሁኔታ ነው። ዛሬ ለምሳሌ በጎንደር ላይ ተፈጸመ የተባለው ምልህ የሃይማኖት ግጭቶች የፈጠረው ምልህ ምንድን ነው? ፋኖ ነው የሚል ነው። ፋኖ ደግሞ በስተጀርባ ሻዕቢያ ራሱ የኢሳያስ መንግስት ነው የሚል ሁኔታዎች አሉና እንዲህ እንዲህ አይነት ነገሮች ናቸው። ትልቁ ነገር ምንድነው? ጎንደር ውስጥ የተጀመረው ችግር እዛው በጎንደሬዎች እንደሚፈታ ግን ሰዎች ማወቅ አለባቸው እንጂ ከሌላ በሚመጣ አይደለም። ምክንያቱም ይሄ ማህበረሰብ አብሮ ለምሳሌ በጎንደር ውስጥ አብዛኞቹ የኢህአፓ ክርስቲያኖች እና ሙስሊሞች የነበሩት እዛው የጎንደር ልጆች ናቸው። ቀይ ሽብር አንድ ላይ የበላቸው እነሱ ነው። ተመልከት፣ ወልቃይት ላይ እኮ ሙስሊሞች እና ክርስቲያኖች አብረው ነው TPLF ሲገላቸውና በአንድ ጉድጓድ ሲቀብራቸው የነበረው። ስለዚህ ይህንን ነው መረዳት የሚያስፈልገው። እና ለምሳሌ ኮሪያና ኬሪያ የምትባል አሁን እስር ቤት የምትገኝ TPLF ከፍተኛ ባለስልጣኖች የነበረችው ሙስሊም የትግራይ ሙስሊም ሆና ሌላው ቀርቶ ለጎንደር ሙስሊሞች እንኳ አንድ ቀን ስትቆረቆርላቸው አላየችም። በዛ ስልጣን ዘመን እኮ እዛ ወልቃይት የነበሩት ሙስሊሞች እኮ በአንድ ጉድጓድ ሲቀበሩ የነበሩት ናቸው። TPLF ስልጣን እንደያዘ እኮ የጎንደርን ጀነሬተር ሲወስደው የጎንደሬዎቹ ሙስሊሞችም ክርስቲያኖችም እኮ በጨለማ ላይ ያስቀምጧቸው ነው። ስለዚህ እኔ አንዳንድ ምልህ ነገሮችን በቁም ነገር ያላዩ ካልሆኑ በስተቀር ወይም የውጭ ካልሆኑ በስተቀር እኔ ትክክለኛ የሆኑ ጎንደሬዎች ሙስሊሞችና ክርስቲያኖች እርስ በርስ ይጋደላሉ ብዬ ግን አላምንም። ምክንያቱም የተሻለ ጎንደርን አውቀዋል።
ዜናነህ እንግዲህ በተለይ ጎንደር ላይ የተፈጠረውን ችግር እንደ መልካም አጋጣሚ በመቁጠር ከዚህ ቀደም ልክ ሞጣ ላይ የተከሰተውን ጥቃት መሰረት አድርጎ በከፍተኛ ደረጃ ነገሩን በማጋጋል የአማራ ክልል የአማራ ሕዝብ በተለይም የኦርቶዶክስ እምነት ተከታዮች ለማሸማቀቅ የሚደረግ ሙከራ አለ። በጎንደር የተፈጸመው በሙስሊሞች ላይ ንብረታቸው ላይ ህይወታቸው ላይ የተፈጸመው ጥቃት በጥቃቱ እንግዲህ ከሞቱት ውስጥ ክርስቲያኖችም የእስልምና እምነት ተከታዮችም አሉ። ድርጊቱ መወገዝ ያለበት ነው። ማንም ህግ እንዲከበር መጠየቅ፣ በጉዳዩ ላይ በተያያዘ ወንጀል ውስጥ የተሳተፉ ሰዎች ለህግ እንዲቀርቡ መጠየቅ ያስፈልጋልና በአንድ በኩል ገዢው ብልጽግና ፓርቲ በኦሮሞ ብልጽግና ፓርቲ የበላይነት የሚመራው አገዛዝ በፋኖ ላይ ከህወሓት ጋር በጓዳ የሚያደርገውን ድርድር ለማሳካት ፋኖን እንደ ጠላት መክሰስ፣ ፋኖ ላይ እርምጃ ለመውሰድ መሞከር፣ የኦሮሚያ ክልል በጸጥታ ኃይሎች አማካኝነት ምንጃር ላይ ሸንኮራ አውራ ጎዳና የወሰዱት ጥቃት፣ በሰሜን ሸዋ እንዲሁ በሞላሌ የወሰዱት ጥቃትና ሞላሌን እስከ ማቃጠል የደረሱበት እንዲህ አይነቱ እርምጃዎችን በኦሮሚያ ክልል ሲሰጣቸው የነበሩ አወዛጋቢ መግለጫዎችን አሁን ደግሞ ለጎንደር ሙስሊም እንቆረቆራለን በሚል በአንዋር መስጊድ በኒን መስጊድ የተፈጸመው ቅስቀሳና ወደ ስልጤ ዞን የሄደበት ጥቂት የስልጤ አክራሪዎች ከዚህ ስልጣን ላይ ካለው በስልጣን ከሚደገፈው የኦሮሞ ብልጽግና ኦህዴድ ብልጽግና ኦነግ ከሚባለው ኃይል ጋር ግንባር ፈጥረው አንድን ህዝብ ለማሸማቀቅ የሚያደርጉት በተለይ ፋኖን የዚህ ተጠያቂ ለማድረግ የሚያደርጉት እንቅስቃሴ ወዴት ያመራል? ምናልባት በዚህ መንገድስ ስልጣን ላይ ያሉት ሰዎች ያዋጣቸዋል ወይ?
ይኸውልህ ምንድን ነው መሰለህ፣ ሙዚቀኛ ጓደኞች አሉኝ እና በሙዚቃ ጥናቶች ውስጥ ወይም ዘፈን ላይ ስራ ሲሰሩ ኮንሰርት ሲያዘጋጁ ከመሳሪያ ተጫዋቾች ጋር አንዳንድ ቂም ካላቸው እዛ መድረክ ላይ ሙዚቃቸውን ያበላሹባቸው እና mood ኣቸው ይቀየራል ዘፋኞቹ ማለት ነው። እንዲህ አይነት ነገሮች አሉ እና አንድ ዘፋኝ የምልህ ተዘጋጅቶ ኮንሰርት ሊዘፍን ብሎ ከአንድ ሙዚቀኛ እንዳበላሸበት ወይ pianist ነው ወይ saxophonist ነው ወይ ጊታሪስት ነው። አየህ የኢትዮጵያ የፖለቲካ ሙዚቃ እምልህ እንትኑ drum ኡ እየተበላሸ ያለበት ሁኔታ ነው። ገና ከመነሻው ነው ይሄ ገና ከመነሻው የምልህ እነመለስ በነበሩበት ጊዜ በረሃ ላይ ወይም እምልህ እዛ በነበሩበት ጊዜ አማራ ጠላቴ ነው የሚል ነገር ነው። ይሄ አማራ ጠላቴ ነው የሚለው የሚፈርጀው ከዚህ ከእምነት ጋርም የተያያዘ ችግሮች አሉ። የእምነት experience ምንድን ነው መሰለህ፣ በኢትዮጵያም ሆነ በሌላው ባልሰለጠነ ክርስቲያን አስተሳሰቦች ውስጥ ይሁዳውያኖች እምልህ ራሳቸው ሐዋርያቶች ይሁዳዊ ሆነው ክርስትናን እንዳልሰበኩ ሁሉ ክርስቶስን ሰቅለውታልና የክርስቶስ ሰቃዮች ናቸው። ክርስቶስ በመጀመሪያ ደረጃ ሊሰቀል ነው የመጣው። አየህ፣ እና አማራን ይሄ በጀምላ የመኮነን ሁኔታዎች ከዚህ ከእምነት ጋር የተያያዘ ነው። ይሄ እምነት አየህ በተሳሳተ መንገዱ ወደ ፖለቲካም ገብቷል። የ TPLF ትልቁ አደጋ እዚሁ ጋር ነው። ኦነግም ይሄንን ተከትሎ ነው አየህ እያካሄደ ያለው አማራ ጠላቴ ነው የሚለው ሁኔታዎችን። ይሄ prejudice የሚባል ነገር አለ በሳይኮሎጂ ትምህርቶች ውስጥ እና prejudice ነው። ይሄ prejudice ደግሞ በጣም አደገኛ የሆነ ነው በ human psychology ውስጥ ስንማረው ማለት ነው። አየህ ያሉት ነገሮች እንደማያቸው ከሆነ በ13ኛው ክፍለ ዘመኖች ውስጥ አንድ Spanish flu የሚባል ገብቶ ነበር። አውሮፓውያኖችንም ሆነ ኤዥያኖችን ያጠፋ ነው። ከ70 እስከ 200 ሚሊዮን ህዝብ አልቋል ነው የሚባለው። ታላቅ ወረርሽኝ የሚባለው በ16ኛው ክፍለ ዘመንም እንደዚሁ ነበር። ሶስተኛው ወረርሽኝ ኢንፍሉዌንዛ በ1957 የገባ አለ። ሆንግ ኮንግ ወረርሽኝ የሚባል አለ። Swiss flu የሚባል አለ። ከዛ ዚካ ቫይረስ እና አሁን ኮሮና የሚባል ነገር አለ። የዚህ የአማራ ማህበረሰብ የምመለከተው መሰለ በተለያየ ዘመናት እንደተነሱት ኢንፍሉዌንዛ ነው የተከበበው። አየህ፣ ይህንን ኢንፍሉዌንዛ ግን በጣጥሶ መውጣት መቻል አለበት። የሰው ልጅ ምልህ በበሽታ፣ በረሃብ፣ በጦርነት፣ በአምባገነን ገዢዎች እና ተፈጥሮን በጣም እየተቋቋመ የመጣ ነው። ስለዚህ እነዚህ ሁሉ አደጋዎች በአማራ ላይ የተከበቡ ናቸው። ኒውዮርክ ውስጥ አንድ ጊዜ በነበርኩበት ጊዜ አንድ የኒውዮርክ ጋዜጠኛ Jewish ነው እና አንድ ጥያቄ ጠየቁት። ለምንድን ነው ሁልጊዜ የምዕራብ የዜና ማሰራጫዎች ምልህ እስራኤልን ምልህ አጉድፈው የሚያቀርቡት ብዬ ጠየቁት እና የመለሰልኝ መልስ ምንድን ነው? ዜናው ስለሚሸጥ ነው ነው የሚለው። ዛሬ በዓለም ላይ በ world ምልህ የእስራኤል ዜና የሌለበት ዜና የለም። ስለዚህ የአማራም እንደዛው ነው። አማራ ምልህ TPLF ይህንን በተለያየ መንገድ ሳያወራው ምልህ ጠዋትም ማታም እራትም ቁርስም ምሳም ነው የሚያደርገው። ኦነግም the same thing እንደዛ አይነት ሁኔታዎች ናቸው። እንዳልከው ለምሳሌ በወለጋ አካባቢ ላይ ምልህ የወሎ ሙስሊሞች ናቸው፣ ሰዎች ናቸው፣ okay፣ ነፍስ ያላቸው ናቸው፣ ህጻናቶች ናቸው፣ ወንዶች ናቸው፣ ሴቶች ናቸው። እንደዛ ሲያሰቃይ ግን የሚናገሩ አልነበሩም። በሌላም በሌላም አካባቢ የወሎ ሙስሊሞች ምልህ በወለጋ የደረሰባቸው ሰቆቃ ምልህ ይሄ ትልቅ የሆነ ሆሎኮስት ነው እና ይህንን ግን አይናገሩም። በአማራ አካባቢ ግን ስለሚፈለግ ነው። ገብቶሃል? ምክንያቱም አማራውን ካልመታ፣ ኦርቶዶክስን ካልመታ ኢትዮጵያን በታትነህ አየህ TPLF የሚፈልገውን የትግራይ ሪፐብሊክን መመስረት አትችልም። ኦነግም እንደዛ አይነት ሁኔታዎች ናቸው። ስለዚህ ይመጋገባሉ። ይህ የመመጋገብ ተፈጥሯዊ ባህሪ ፈጥረውታል። ስለዚህ አማራው ማሰብ ያለበት ምንድን ነው? እንዳልኩ ሀጂ ከማል ለገሰ የሞቱት ነፍሳቸውን ይማርና አማራ ናቸው። በመጀመሪያ ደረጃ የአማራ ሙስሊሞች ናቸው። Even የአማራ ሙስሊም እንኳ ሙስሊሙ አማራ ነኝ ብሎ እንዳያስብ ነው የሚፈልጉት። አየህ፣ ነጥለው ምልህ የክርስቲያኑን አማራ ለመምታት ስለሚፈልጉ ነው። ይሄ ሁኔታዎች ውስጥ አማራው ምልህ ማየት ያለበት ምንድን ነው? ራሱ መደራጀትና መበርታት ያለበት ሁኔታ ነው። የአማራ ጎንደር ምልህና እስላሞችም ሆነ ክርስቲያኖቹ ደግሞ ይህንን ተንኮል ማሰብ እንዳለባቸው ነው። ይሄ በጎጃምም የሚፈጠር ነው፣ በወሎም ሊፈጠር ይችላል፣ በሌላም በሌላም አካባቢዎች ሊፈጠር ነው። እኔ ይሄ መግቢያ ነው እንጂ ፍጹም የመጨረሻው አይደለም። ወደፊትም ሊቀጥሉ የሚችሉ ተንኮሎች አሉ። እነዚህ ተንኮሎች ከ TPLF ይመጣሉ። እነዚህ ሴራዎች ከኦነግ ይመጣሉ። እነዚህ ሴራዎች ደግሞ 4 ኪሎ ከተቀመጠው የዚህ ደባል ፍላጎት ካላቸው ባለስልጣኖች ሁሉ እንደሚመጡ ናቸው። ተመልከት፣ ጎንደር ላይ የተፈጠረው ሁኔታ እኮ የግብፅ የዜና ማሰራጫ ቅድሚያ አጀንዳ ሰጥቶ እኮ ነው ሲያራግበው የነበረው። ሌላው ቱርክን በምትመለከትበት አጀንዳ ሰጥታ እኮ ነው። ግን ለአራት ኪሎ መንግስት እኮ ሲደግፍ የነበረ በዛ አካባቢ ላይ አየህ የተጠመደለት ሁኔታ አለ። በረጅሙ በዛ አካባቢ ላይ የምልህ አንድም በብሔር ብሔረሰብ አንድም በሃይማኖት ለማጋጨት የሚፈለግ ነው። ጎንደር ደግሞ ትልቁ የሆነ የኢትዮጵያዊነትና የኦርቶዶክስ የክርስቲያን ሌሎችንም ማስማምቶ የተቀመጠ ነው። ስለዚህ ጎንደርን መምታት ማለት ኢትዮጵያን ማፍረስ ነው ብለው ግን ይህንን የደምድመው ስለጨረሱ።
ዜናነህ፣ በተለይ አሃዳውያን የሚል ክስ አለ፣ የአጼዎቹ ናፋቂዎች የሚል አለ። በአንድ በኩል እነዚህ ሃይማኖት አጀንዳዎች አይደሉም። ቀደም ሲል ተደጋግሞ የኦሮሚያ ክልል በመግለጫ ሲያነሳቸው የነበሩ፣ በተለይ አማራውን ለማሸማቀቅ ህወሓትም ሲጠቀምባቸው የነበሩ የኦነግ ሰዎች፣ አሁን ኦህዴድ ኦሮሞ ብልጽግና የሚባለው ገዢ ነኝ የሚለው ኃይል፣ ተረኛ ነኝ የሚለው ኃይል የሚያራግባቸውን አጀንዳዎች በቀጥታ እነዛን መፈክር አድርገው ሰላማዊ ሙስሊም እዚህ ሙስሊም ተነክቷል በሚል በቀናነት ለሃይማኖቱ በመቆርቆር ለወገኑ በመቆርቆር የወጣውን ሙስሊም የእነሱን አጀንዳ ለማስፈጸም መፈክሮች በትነው እንዲህ አይነት ለማሸማቀቅ የሚደረገው ሙከራ ቀደም ሲል ጠቅሰዋል። ይሄ አሳሳቢ ጉዳይ መንግስትን ፋታ ይሰጠዋል ወይ? ምናልባት የወልቃይትም ጉዳይ ራያም ጉዳይ በዚህ ግርግር እንዲያልፍና በጎንደር አካባቢ ፋኖ ላይ የሚወሰደውን እርምጃ በዚህ መንገድ አጠናክረን አሸንፈን እንሄዳለን ብለው የሚታሰበው ነገር አሁን ቢያንስ ያዋጣል ወይ? ለመንግስት እንዲህ አይነቱ እርምጃ የአማራን ህዝብ ለመከፋፈል በቀላሉ የሚችልበት እድል ያገኛል?
እኔ የምልህ ይሄ ሁኔታም ሆነ ከ TPLF ጋር ድርድር የሚባለው ለመንግስት ጠቀሜታ ነው ብዬ አላምንም። ለምሳሌ ከ TPLF ድርድር እንጀምር። TPLF ድርድሩን እንዴት ነው የሚደራደረው? ከዛስ ምን ውጤት ነው የሚጠብቀው ብለን እንፈልግ። TPLF ድርድሩን እምልህ ለጊዜ ፋታ፣ ለጊዜ መግዣ ነው እንጂ በእውነቱ ከልቡ ከ4 ኪሎ መንግስት ጋር ለመደራደር ፍቃድ የለውም። ድርድር ላይ ቢቀርብ ደግሞ ውጤቱን በምንድን ነው የሚለካው ነው። ውጤቱን እየለካ ያለው ምንድን ነው መሰለህ? እኔ really የምልህ ዶክተር አብይ ስልጣኑን ይለቅና ሌሎቻችን ስልጣን እንይዛለን በሚል እንዴት ነው ዶክተር አብይ ስልጣኑን ለቆ ራሱን ወደ እስር ቤት ሊከት የሚችለው? ስማ፣ እስከዛ ደረጃ ነው give and take እና እምልህ win win አይደለም። አየህ፣ የ TPLF የስብሰባ ወይም አጀንዳው win win አይደለም። አየህ፣ ይሄ በስብሰባ ህጎች አሉት፣ የውይይት ህጎች አሉ። ወያኔ ግን እንደዛ አይደለም። ገባህ? እኔ አሳድጌሃለሁ፣ እኔ ኮርኩሜሃለሁ፣ እኔ ነኝ መግዛት አለብኝ የሚል ነው። በሌላ በኩል ከኤርትራ ጋር ያለውን እንኳ ሁኔታ ብትመለከተው ቀይ ባህር ውስጥ ከታችኋለሁ የሚል ነው። የአማራውም እንደዛ አይነት ነገሮች ሁኔታ ናቸው። ስለዚህ አሁን ዶክተር አብይ ያለው ነገር ምንድን ነው? በሁለት እግሩ ኢትዮጵያዊ ሆኖ ኢትዮጵያዊን የማሰባሰብ ሁኔታ ነው። ይሄ ካልሆነ ግልጽ አይደለም። አየህ፣ አንዱ ትልቁ ችግር ምንድን ነው? በመጀመሪያ አካባቢ ወደ ስልጣን ሲመጣ የኢትዮጵያ ሕዝብ በከፍተኛ ደረጃ ደግፎታል። ጦርነቱም ጊዜም ደግፎታል። ከዛ በኋላ ያሉት ነገር ግን እምልህ ትንሽ አለመተማመን እየተፈጠረ የመጣበት ሁኔታዎች አሉ። ስለዚህ አሁን የጎንደሩ ሁኔታ እምልህ በደንብ ካላሰበበት ለራሱም አደጋ ነው። ምክንያቱም የወልቃይትም ጉዳይ አለ፣ የጎንደር ጉዳይ አለ፣ አሁን የእስልምናና የክርስትና ጉዳይም አለ። በሌላ በኩል በሌላ አካባቢ ላይ የሚነሱት እምልህ ጎንደርን ምክንያት አድርገው እምልህ ዘራፍ አካኪ ምናምን የሚለው ነገር የሚሰራ አይደለም። እንደው መናገር አልፈልግም እንጂ አንድ ነገር ልንገራችሁ። ከጎንደር ቅርብ የሆኑ መረጃዎች አሉ። ምንድን ነው የተደረገው? የድሃ ልጅ ወደ ጦርነቱ እንዲገባ ተደርጎ እስልምና ክርስትና፣ የሀብታም የጎንደር ልጆች ግን አዲስ አበባ ገብተዋል። በቂ መረጃዎች። የጎንደርን አውሮፕላን ያጥለቀለቀው የእነሱ ልጆች ናቸው። ስለዚህ ልክ የ TPLF ጦርነቱን ሲከፍት የሀብታም ልጆቹ የባለስልጣን ልጆች አውሮፓና አሜሪካን እንደገቡ አይነት ነው። እኛ እየመከርን ነው ያለው። Okay፣ ለቤተሰቦችም ሆነ ለማናቸውም እስልምናና ክርስትና በሃይማኖት የሚያጣላን አይደለም። በቀዳማዊ ኃይለ ሥላሴ ተማሪ የነበርን ሰዎች ሀገር የጋራ ነው፣ ሃይማኖት የግል ነው ተብለን ያደግነው። የሚገርመው ጎንደር ሙስሊሞች ደጋጎቹ ነው የሚባሉት። እምልህ በመድኃኒት በብዙ ነገሮች ባህላዊ መድኃኒት እውቀት ያላቸው እና በጣም ታማኝ ሰዎች ናቸው። አሁን ግን አንዳንድ የተበላሹ ነገሮች አሉ በዚህ አማራ አካባቢ ላይ፣ በተለይ በዚህ 27 30 ዓመታቶች ውስጥ። አንድ ጊዜ ኖርዌይ ተማሪ ሆኜ ያጋጠመኝ ነው። የወሎ ልጅ ነው እና ክርስቲያን ነው እና ወሎ ሄዶ ዘመዶቹ ጋር ሲመለስ ስለ ወሎ ማናችንም ውጭ ሀገር ሆነን ስለ ሀገራችን እንጠይቃለን እና አንድ ጥያቄ ነበር የጠየቅነው። እንዴት ነው ስንልም አይ ነገሮች እኮ ተቀይረዋል። ድሮ ጋሽ ኃይለማርያም የምንላቸው የኢሰፓ አባል መንገድ ላይ አግኝቻቸው ጋሽ ኃይለማርያም ስላቸው እንደው ዝም አሉኝ፣ ምን ሰርቼ ነው ብሎ ቤተሰቦቹን ይጠቃ አይ እሳቸውማ ሃይማኖታቸውን እኮ አጥባቂ ሆኖ አልተባለ ገባ። የኢሰፓ አባል የነበሩ ካድሬ የነበሩ ናቸው። ይኸው ወሃቢ ምናምን የሚባል ነገር አለ መሰለኝ፣ በጣም አክራሪ ክርስቲያኖችን ሰላም አትበሉ ምናምን አይነት ነገር ነው። ጎንደር ላይ አንድ የተፈጠረ ሁኔታዎች አሉ። ብዙ ሰዎች ይህንን መናገር አይፈልጉም። ምክንያቱም አንድ ሴትዮ ምልህ የንግድ ሱቆች አሏት። በንግድ ሱቆቿ ላይ ታከራያለች። ይቺ የምታከራይ ሰው ለክርስቲያኖች አላከራይም ነው የምትለው። ገብተዋል። ይሄ በክርስቲያኖች ዘንድ ከፍተኛ የሆነ ቂምን ያዘለ ሁኔታዎች አሉ። ድሮ እኛ በልጅነታችን ያደግን እስላምና ክርስቲያኑ እምልህ በሰርግ ላይም ሲሆን እምልህ የተወሰነ ለነሱ ይሰራላቸዋል፣ ለክርስቲያኖችም ደግሞ ለነሱ ይሰራል። እንዲህ አይነት ነገር ነው። የጎንደር ህዝብ ማወቅ ያለበት ይሄን የጎንደር ሙስሊም ማወቅ ያለበት የጎንደር ሙስሊም ሊያዋጣው የሚችለው የድሮ culture ኡ የድሮ የመከባበር ሁኔታዎች ናቸው። ሁላችሁም ከሁሉም ጋር በሰላም ኑሩ የሚል ነው እና እንዲህ እንዲህ አይነት ሁኔታዎች አሉ እና አዳዲስ ሃይማኖቶች ገብተው ግን አዳዲስ አስተሳሰቦችን እየፈጠሩ እርስ በርሱ እያናኮሩ ያሉበት ሁኔታ ነው። ባለስልጣኖች ደግሞ ይችን ይፈልጓታል። ይሄ ያለ ጉዳይ ነው። ወያኔም ይችን ይፈልጋታል። ግን ማወቅ ያለብን ምንድነው ኬሪያ እንዳደረገችው ነው። ኬሪያ እኮ የትግራይ ሙስሊም ሆና okay ለወልቃይት ሙስሊም ለጎንደር ሙስሊም እኮ አልቆመችም። ከክርስቲያኖች ጋር እኮ ነው አይደለም እንደ አንድ የሆነችው። ስለዚህ ይሄንን የአማራ ሙስሊም እና የአማራም ክርስቲያን ማወቅ አለ።
ሌላው ዜና ነህ በተለይ ቀደም ሲል ጠቅሰዋል። እንግዲህ አሁን በስልጤ የተነሳውን ጉዳይ እንኳን ቢታይ በስልጤ ውስጥ እንግዲህ ጎንደር የተፈጸመውን ነገር ከመስማት በስተቀር ምንም ኃላፊነት የሌላቸው የኦርቶዶክስና የወንጌላውያን አማኞች የሆኑ ግለሰቦች ላይ ያነጣጠረ ጥቃት፣ ቤተክርስቲያን፣ ጸሎት ቤትን የማቃጠል ነገር እንግዲህ አራት በላይ እስካሁን ድረስ ባለው መረጃ ይህን ውይይት እስከምናደርግበት ድረስ አራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃጥሏል።
ከሁለት በላይ የጸሎት ቤቶች ተቃጥለዋል። ይሄ ባለበት ሁኔታ ውስጥ መንግስት እስካሁን በይፋ ይሄንን ድርጊት እያወገዘ አይደለም። እንዲሁ በድፍኑ ችግር ወደ ሌላ ቦታ እንዲስፋፋ የምታደርጉ ወገኖች ይባላል። ይሄንን ችግር አዲስ አበባ ውስጥ ሆኖ ጂሃድ እየቀሰቀሰ ያለ ኃይል በተለይ ጥቂት የሆኑ የስልጤ ጽንፈኛ ኃይሎችና በተለይ በነ አህመዲን ጀበል ደግሞ የሚመራው ይሄ ኦነግ ኦሮሞ ብልጽግና ከሚባለው ኃይል ጋር ከጀርባ የሚደገፈው ከቅርብ ጊዜ ወዲህ ለሀገርም ለሕዝብም ስጋት እየሆነ ሙስሊሙን ብዙሃኑ ሙስሊም የማይወክል እንቅስቃሴዎች አሉ። ይሄንን ደግሞ የመንግስት ጸጥታ ኃይሎች እንደውም ሽፋን ሲሰጡ ድጋፍ ሲያደርጉ የሚታይበት ሁኔታ አለና ምናልባት ይሄ ጉዳይ እንደ ቀላል በማየት አንዱን ብቻ ይበላል ወይ? እንዲህ አይነቱ በዚህ አጋጣሚ በተለይ የእምነት ላይ ማህበረሰብ አንድ ህዝብ ላይ ያነጣጠረ ጥቃት ለማድረግ የሚደረግ እንቅስቃሴና ቅስቀሳ ምናልባት አንድ ወገን ብቻ በልቶ የሚተው እሳት ነው። እንዲህ አይነቱ ነገር በሌሎች ሀገሮች ከደረሰው አደጋ አኳያ ኢትዮጵያውያን ሙስሊምም ክርስቲያኑም ተገንዝቦታል ወይ?
እኔ አንድ ነገር ምንድነው መሰለህ፣ ከትምህርት ጀምሮ እኮ የመከፋፈሉ TPLF እኮ የቀበረብን ቦምብ ነው። በደንብ አድርጎ አስፋፍቶታል። ለምሳሌ ስልጤ ምልህ ሁሉም ሳይሆኑ አንዳንድ ስልጤዎች ያልተረዱት ነገር አለ። መርካቶ ነጋዴዎች ናቸው። መርካቶ የማን ቦታ እንደሆነም እንኳ በደንብ የሚረዱ አይመስለኝም። አባመላ ነው። አባመላ ምልህ የኦሮሞ ትልቅ ባለስልጣን የነበረ የአጼ ምኒልክ ነው። አጼ ምኒልክ ናቸው ለአባመላ ያን ቦታ የሰጡት። ስለዚህ አማሮቹ ምልህ የፈጠሩት ነው። አዲስ አበባ ሲፈጠር እኮ አማራና ኦሮሞዎች ናቸው። አርበኞች የፈጠሩት ነው። ፋኖዎች የፈጠሩት ነው። ክርስቲያንንም ሙስሊሙንም ተገዳደሉ ብለውም አይደለም። የመቻቻል ሁኔታ ነው። ተመልከት፣ በአማራ በሚባሉ ነገስታቶች እኮ ሙስሊሞች የተሻለ ህይወት ነበራቸው። ምልህ ትንሽ የሚያሳዝን ታሪክ በአጼ ዮሐንስ ነው። አየህ፣ አጼ ዮሐንስ ነው የወሎን ሙስሊሞች ሲጨፈጭፍ የነበረው። ሌላው ቀርቶ የጎጃምን ክርስቲያን ሁሉ ጨፍጭፎታል። ተመልከት፣ በአጼ ቴዎድሮስ ጊዜ እኮ እንዲህ አይነት ታሪክ የለም። ሙስሊምና ክርስቲያን በጎንደር አካባቢ ማለት ነው። ሸዋ በአጼ ምኒልክ ጊዜ እምልህ ሙስሊምና ክርስቲያን እንዲህ አይነት ችግር አልነበረባቸውም። በአጼ ኃይለ ሥላሴ ስትመጣ even ቁርአን የሚባል ነገር ራሱ እምልህ ቁርአንን በአማርኛ ያስተረጎሙት አጼ ኃይለ ሥላሴ ናቸው። አንደኛ ቁርአን አይተረጎምም፣ በጣም ከባድ ነው እና ከሳውዲ አረቢያ ጋር ነገስታቶች ጋር ተነጋግረው በሳቸው ክብር ተብሎ ነው እምልህ የተፈቀደላቸው እና እንዲተረጎም የተደረገው። እንዲህ እንዲህ አይነት ነገሮች አሉ። በጣም ባለውለታ ናቸው። አንዳንድ ጽንፈኞች አሉ። ድሮ በአፄ ኃይለ ሥላሴ ጊዜ ምልህ ጀማል አብዱል ናስር ኢትዮጵያ በመጣበት ጊዜ ሰላማዊ ሰልፍ ሁሉ አቤቱታ የቀረቡበት ሁኔታ አለ። ግን የኢትዮጵያ መሆናቸውን የሚረሱበት ጊዜ አለ። ኤርትራ ውስጥ እንዲህ አይነት ችግሮች ተፈጽመው ነበር። ለምሳሌ ማነው በኢራቁ ፕሬዚደንት ሳዳም ሁሴን ዘመን ላይ እና የኤርትራ ሙስሊሞች እምልህ ከዛ ጋር አብረው ሊቆሙ ሞከሩ። ኢሳያስ የወሰደው እርምጃ ምንድን ነው? እናንተ የኤርትራ ዜጎች እንጂ የኢራቅ ዜጎች አይደላችሁም። በመጀመሪያ ደረጃ ማወቅ ያለብን ይሄን ነው። በ1982 ወያኔ ከመግባቱ አንድ አመት በፊት ክሊፑም አለኝ፣ በኢትዮጵያ ቴሌቪዥን ላይ ሲናገሩ የነበሩት አንድ ትልቅ ሙስሊም ነበሩ። እኛ እኮ ኢትዮጵያዊ ነን፣ ሃይማኖትን ከሳውዲ አረቢያ የተቀበልንና ቀሚሳቸውን ለበስን እንጂ አረቦች አይደለንም፣ እኛ ኢትዮጵያዊ ነን የሚል እንትኖች አሉ። አየህ፣ ምልክ የውጮች ግፊቶች አሉ። የውጭ ግፊቶችም መጠቀሚያ የሆኑ ኃይሎች አሉ። ኢትዮጵያዊ ሙስሊም ኢትዮጵያዊ ነው፣ ኢትዮጵያዊ ክርስቲያን ኢትዮጵያዊ ነው። በጋራ የሚያገናኛቸው ብዙ ብዙ ነገሮች አሉ። ኢትዮጵያን በመገንባት ኢትዮጵያን በክፉዋም በደጓም ሁኔታ ላይ ግን ምንድን ነው የዚህ የብሔር ብሔረሰብ TPLF መገንጠል ይፈልጋል፣ ኦነግም መገንጠል ይፈልጋል። ስለዚህ አንዱን ክንፍ የሚጠቀሙበት የሃይማኖትን ነው፣ ሁለተኛ የቋንቋ ነው፣ ሶስተኛ ምልህ በስልጣን ላይ ምልህ የተዳበለው ኃይል ደግሞ የኢትዮጵያን ሕዝብ በኑሮ መወደድነት ማበሳጨትና ማናደድ የሚፈልግበት ሁኔታ አለ። እኔ በዚህ በእስልምናና በክርስቲያን መካከል ጎንደር ላይ የተፈጠረ ሁኔታ፣ በሌሎችም አካባቢ ስልጤ፣ ይሄ የማቃጠል የመቀጣጠል ሁኔታዎቹ ግን ለራሱ ለአራት ኪሎ መንግስት አደገኛ ነው። ሌላው ፕሮቴስታንቶች ማወቅ ያለባቸው ነገር አለ። የኢትዮጵያ ኦርቶዶክስ በኢትዮጵያ ውስጥ እስከሌለ እስካለ ደረጃ ነው እንጂ የኢትዮጵያ ኦርቶዶክስ በኢትዮጵያ ውስጥ ከሌለ ፕሮቴስታንት የሚባል ጴንጤ የሚባል ነገር ኢትዮጵያ ውስጥ የሚያከትምለት መሆኑን ማወቅ አለባቸው። በአንድ ክርስቶስ ነው የሚያምኑት፣ ሁለቱም መደጋገፍ አለባቸው። ይሄ petty የሆነ የንዑስ ከበርቴ ጸባያቸውን ትተው በክርስትና እምነት ላይ እንዴት ሊደጋገፉ እንደሚችሉ ማወቅ አለባቸው። ስለዚህ እኔ አሁን ጎንደር ላይ የታዩት ነገሮች ሙስሊሞችም የምልህ ወደዛ አካባቢ ክርስቲያኖችም ምን ሳይሆን ይበልጥ ግን ክርስቲያኑን እንዲጠብቅ የሚያደርጉት ይመስለኛል። ዛሬ የምልህ ማተብ ማድረግ፣ look፣ ፈረንሳይ ውስጥ ምርጫ ተደረገ። በፈረንሳይ የእስልምናን ሁኔታ እንመልከተው።
አይሁዳዊነት በጋራ አንድ የሚያደርጋቸው ነገር አለ። በጋራ የሚያደርጋቸው ምንድን ነው? የቀኝ ክንፍ የፈረንሳይ ፖለቲካ ከያዘ፣ በየትኛውም አውሮፓ ሀገሮች ውስጥ የቀኝ ክንፍ ከያዘ ለሃይማኖት አደገኛ ስለሚሆን እስላሞችና ይሁዲዎች አንድ ላይ ይሆናል። አሁን የግራ ክንፍ ነው ሊያሸንፍ የቻለው። ስለዚህ ማሰብ ያለብን ምንድነው? Common የሚያደርገው የጋራ እስልምናና ክርስትና አለው። ይሄን የሚለያየውን ነገር ትቶ እምልህ በጣም ኃይለ ሥላሴ እንዴት እንደሚተቹም አላውቅም። አንዳንድ ጊዜ ግን በጣም የሚደነቁ ንጉስ ናቸው። ሃይማኖት የግል ነው፣ አገር የጋራ ነው። ኢትዮጵያዊነት የጋራ ነው። ስለዚህ መንግስት ራሱ የሚፈልገው ምንድን ነው? በበዓል አከባበር፣ በመስቀል አደባባይ፣ በምናም ይሄ መንግስት ሆን ብሎ የሚያደርገው ሁኔታ ነው እንጂ በህግ ሊወሰን የሚችልና አንዱ ከአንዱ አካባቢ ላይ የማይደርስበት ሁኔታ ሊፈጠር ይችላል። በአፄ ኃይለ ሥላሴ ጊዜ በንግስናቸው በምንም እስላሞች ሙስሊሞቹ ቤተ መንግስት ሁሉ ይገቡ ነበር። ብዙ ብዙ ቦታዎች ውስጥ ያገኙ ነበር። ከፍተኛ ባለስልጣኖችም ነበሩ። ይሄንን ነው መረዳት የሚያስፈልገው። ግን ሆን ተብሎ ስለሚፈልግ የማታ ማታ ግን ይሄ እሳት ለብዙ ባለስልጣኖች ግን ራሳቸውንም እንደሚያነዳቸው ማወቅ አለባቸው። ካላወቁ ግን ያው ይደርስላቸዋል።
ዜናነህ እንግዲህ ቀደም ሲል ጠቅሰዋል። በተለይ በኦሮሚያ ክልል፣ በቤንሻንጉል፣ በተለያዩ ቦታዎች የአማራ ብሔር ተወላጅ የሆኑ ሙስሊሞች በጅምላ ሲቀበሩ ጉራ ፈርዳን ማንሳት ይቻላል። እንግዲህ ከ20 በላይ ሙስሊሞች በአንድ ቀን ተጨፍጭፎ ተገድለው የተቀበሩበት ሁኔታ አለ። ወለጋ ውስጥ አማራ የሆነ ኦርቶዶክስ ሆነ ክርስቲያኑ በሚገደልበት በሚጨፈጨፍበት ወቅት ዛሬ ለሙስሊም መብት እንቆረቆራለን የሚሉት ድምጻቸው ያልተሰማበት ሁኔታ አለ። በሌላ በኩል ደግሞ ፍልስጤም ውስጥ ችግር ሲፈጸም ለፍልስጤም እንሰለፋለን ይላሉ። የእስልምና ጉዳይ ከሆነና ሳውዲ አረቢያ ውስጥም በእስልምና ምክንያት ዜግነታቸው ድህነታቸው የማያሳስር የማያስበድል ከሆነ፣ በደል እንዲደርስባቸው የማያደርግ ከሆነ፣ ዛሬ የሳውዲን እስር ቤቶች የሞሉት በ10,000 የሚቆጠሩ ኢትዮጵያውያን ውስጥ እንግዲህ በርከት ያሉት የእስልምና እምነት ተከታዮች ናቸውና እነሱ ለእስልምና ቦታ የሚሰጡ ከሆነ፣ ቢያንስ ለዜግነታቸው የማያስከብራቸው ባይሆን ኖሮ ለእምነታቸው እንኳን ሲሉ በዛ አይነት በተዋረደ መንገድ በሳውዲ አረቢያ እስር ቤት ውስጥ መከራቸውን የሚያዩበት ሁኔታ አልነበረም። እና በአንድ በኩል ፋኖ ሙስሊሙም ክርስቲያኑም ፋኖ በአንድ ጉድጓድ ከመከላከያውም ከልዩ ኃይሉም ከሚሊሻውም ጋር እየወደቀ ህይወት መስዋዕትነት እየከፈለ ባለበት ሂደት ውስጥ ፋኖን ክርስቲያን ብቻ ኦርቶዶክስ ክርስቲያን ብቻ አድርጎ ለማቅረብ ፋኖ ላይ ያነጣጠረ የጅምላ ፍረጃ ለማድረግ፣ አማራን ደግሞ ፋኖ ከአንድ ሃይማኖት ጋር አማራን ለማገናኘት መሞከርና ከአማራ ውስጥ ደግሞ ሙስሊሙን ነጥሎ ለማውጣት የሚደረገው ሙከራ እንዲህ አይነቱ የፖለቲካ እብደት ብዙ ያሻግራል ወይ?
ይኸው ለምን መሰለ፣ TPLF እኮ በብዙ ነገር ተሸንፏል። ስለዚህ ፋኖ ተዋግቶታል። አየህ፣ ፋኖ በጣም ተዋግቶታል። ነገ እኮ ኦነግም ጋር ውጊያ ቢመጣ እኮ ፋኖ ምልህ ይዋጋል። ምንም ጥርጥር የሌለው ነገር ነው። ፋኖ ማጥፋት አይቻልም። ምልህ ፋኖ እኮ ከመጀመሪያው የተማሪዎች እንቅስቃሴ ፋኖ ተሰማራ እንደ ሆቺሚኒ፣ እንደ ቼጎቬራም እየተባለበት ምልህ ለቅስቀሳ ሁሉ ሲጠቀሙበት የነበረ ነው የተማሪዎች እንቅስቃሴ። የፋኖ ኮሎኔል ዘመን ሁሉ እኮ አፈር ድሜ ያጋጠ ነው። ብዙ ታሪክ አለው። የፋኖን ያህል እኮ ታሪክ ያላቸው ብዙዎች የሉም። ይሄ ነው አንዱ ትልቁ ችግር እዚህ ጋር ነው። አልበገርነት ባይ ነው፣ ኢትዮጵያዊነት ነው። ኢትዮጵያዊነት ደግሞ የህግ የበላይነት ጉዳይ ነው። ተመልከት፣ በዚህ በሳውዲ አረቢያ ላይ ካነሳ አይቀር በአረብ ሳውዲ አረቢያ ላይ እስረኞቹ እነማን ናቸው ብትል ኦሮሞዎችም ናቸው፣ አማሮችም ናቸው፣ ትግሬዎችም ናቸው። እኔ በይበልጥ ምልህ መረጃ የለኝም፣ ግን እንደምገምተው አብዛኞቹ የኢትዮጵያ የእስልምና ተከታዮች ናቸው። በአረብ ሀገሮች እኮ ምልህ ኩሺ ማለት nigger ማለት ነው። በነገራችን ላይ ባሪያ ማለት ለነሱ ማለት ነው። ስለዚህ ሰራተኛ ነህ፣ ባሪያ ደግሞ ያው ባሪያ ነው። ገብቷል። ነፃነቱን እኮ ያገኘው ኢትዮጵያዊ ስለሆነ ነው እንጂ በዛ አይደለም። ተመልከት፣ በሌብነት እጃቸው የሚቆረጡት ምን የሚያደርጉት የሶማሊያኖች ናቸው፣ ኢትዮጵያኖችም አሉበት። አይምሩልህም በእንደዚህ አይነት ሁኔታዎች ውስጥ ገብተዋል። ሌላው በጥቁርና ምልህ በአረቦች መካከል ባለ አንድ የተጻፈ ጽሁፍ ያነበብኩት አለ። ኦባማ ስልጣን አግኝቶ ምልህ ፕሬዚደንት ሲሆን በአንድ በታወቀ የሜካ ምልህ መስጊድ ላይ አንድ ቦታ የተሰጠው ኦባማ ስልጣን ካገኘ በኋላ ነው። በሳውዲ አረቢያ ነው የማወራ። በሌላ በኩል ሱዳኖችን እኮ ማየት እንችላለን እኮ። በሱዳን ያሉት ሙስሊሞች እኮ ዳርፉሮች የሚባሉት እኮ ምልህ ከሌላው ሀገር ይልቅ እስራኤልን መርጠው በእስራኤል ስደተኝነት አሉ ከሳውዲ አረቢያ ይልቅ። ምክንያቱም በቀለማቸው ምክንያት እንጂ የእስልምና ተከታዮች ናቸው። እኔ ጎረቤቶች አሉኝ፣ ማለት የማገኛቸው ሰዎች አሉ። የኢትዮጵያው ምንድነው መሰለኝ consciousness ጉዳይ ነው። ንቃተ ህሊናው ያደገ አይደለም። አየህ ለምሳሌ በፍልስጤሙና በእስራኤል መካከል በሚባልበት ጊዜ ዘሎ ምልህ ከሃይማኖት ጋር ይቆማል። Russian የድሮ ግዛቶች እኮ።
ሙስሊሞች ናቸው። ግን ይህን ያህል በፍልስጤም በምን አይገቡም። ግን ከእስራኤሎች ጋር የራሳቸውን ጥቅም ነው እና የ consciousness እንዳደገ ነው። የ consciousness ኡ ስላላደገ ነው ቶሎ ብሎ እንደው ዘሎ ለሳውዲ አረቢያ ለምናምን አንደኛ የሚያቋጥርህም የለም በቀለምህ የተነሳ። እና በአረብ ሀገሮች ውስጥ ይህንንም የምልህ ፕሮፓጋንዳም አልተሰራበትም። ምልህ ምሁር ነኝ የሚለውም ይህንን አልጻፈም፣ አላስተማረም። ሳይማሩ እንጀራ ፍለጋ ሄደው የመከራቸውን የሚያዩት ወንድሞች እህቶቻችን አለ። ይህ ያለመማር ጉዳይ ነው። እና ይህ ያለመማር ጉዳይ ነው እንጂ ምንድን ነው የባሰም አለ ሀገርህን አትልቀቅ ይባላል እኮ በአማርኛ። ስለዚህ በሀገር ውስጥ የራስ ባህል አለ፣ የራስ ቋንቋ አለ፣ የራስ ከበሬታ የምትከበርባቸው ሁኔታዎች አሉ። እንዲህ እንዲህ አይነት ሁኔታዎች እኔ የኢትዮጵያ ሙስሊም ሊከብር የሚችለው ሊያምርበት የሚችለው በኢትዮጵያዊነቱ ነው። የኢትዮጵያ ክርስቲያን ሊያምርበትና ሊከበር የሚችለው በዛው በኢትዮጵያዊነቱ ነው። አሁን ያለውን ጠላትን በትክክለኛ የማወቅ ሁኔታ ነው። TPLF ምልህ መተማን ጨምሮ ምልህ መገንጠል ስለሚፈልግ ነው። አሁን የሚያደርገው የድሮ ምልህ ዴሞክራሲ ምናምን የሚባል ነገር አለ። የፌዴራል state ምናምን አይደለም። እሱም በሙሉ ጥሎታል። ባንዲራም አይደለም ምልህ ራሱ ያወጣውን ባንዲራ ለሌሎች ሰጠ እንጂ ባንዲራውንም አይቀበልም። ኮከብ ያለውን አሁን የሚፈልገው እሱ የመገንጠል ሁኔታ ነው። ስለዚህ አሁን ያለው ስሌት ምንድን ነው? የፖለቲካ ስሌታቸው ኢሳያስም በእድሜ ምክንያትም ምልህ ሊሄድ ይችላል። ስለዚህ በዛ አካባቢ ላይ መገለባበጥ ይመጣል። እኛም እስከዛ ጠብቀን እምልህ የመሀል መንግስቱም እየተዳከመ በአፍሪካ ቀንድ ብቸኛው አምባገነን እንሆናለን ብለው ስሌታቸውን ጨርሰዋል። ስለዚህ እንግዲህ ይገዛለሁ አልገዛም፣ እኔ ይህንን ሁኔታ ነው መረዳት የሚያስፈልገው። ይቺ በጎንደር ላይ የተጀመረችው ሁኔታ ዙሪያዋን ጀርባዋን እንትኑን የሃይማኖት ጉዳይም አይደለችም። አየህ የ power ጉዳይ ነው። ምልህ የመግዛት ያለመግዛት በዚህ በወልቃይት ጉዳይ በጣም ተዋርደዋል፣ ገብተዋል። የመዋረድ ሁኔታዎች አሏቸው። ስለዚህ ህዝቡ ይህንን መንቃት አለበት። አሁንም እየጠበቀ ነው። የጎንደር ህዝብ ጥሩ እየሰራ ነው። አሁን የምንከታተላቸው ዜናዎች በእስልምናና በክርስትና ይሄ ነገር አይደገምም። ይሄ ወደማይደገምበት ደረጃ ላይ ይደርሳል። የክርስቲያንም አክራሪ የሙስሊም አክራሪንም መፈጠር የለበትም። የሞቱት ምልህ አባት የአማራ ሙስሊም ናቸው። በጣም የተከበሩ የተከበሩ ሰው ናቸው እና ለሁሉም ምልህ እኒህ ሐጂ ከመል ለገሰ የሚባሉ ከአባታቸው ለገሰ ነው። በጣም ለጋስ የነበሩ ሰው ናቸው። ይህን እናውቃለን። ግን በሙስሊሞችም በኩል መሻሻል ያለበት፣ በክርስቲያኖችም መሻሻል፣ ሁላችንም ወደ ውስጣችን ገብተን የውስጣችንን ቆሻሻ መድፋት መቻል አለን። በተለይ ወደ ጎንደር በአማራ ክልሎች ከሌላ አካባቢ የሚመጡ ይህ እነዚህ ወዘልውጦችን ቤት ሲከራዩ ምን ሲያደርጉም ህዝቡ መቆጣጠር አለበት። የሰዓት እላፊ ጎንደር ላይ ታውጇል፣ አዞ ላይ ታውጇል። በስነ ስርዓት ወጪና ገቢው እየተከታተሉት ነው ያሉት። ስለዚህ ህዝቡ ከድሮም ራሱን የጠበቀ ነው። ጎንደር ላይ የተደረገው ሁኔታ ግን ጎንደርን መምታት ኢትዮጵያን ማፍረስ ነው ተብሎ ስለታሰበ ነው። እንግዲህ ይህንን እንመለከታለን። አሁን ያለው ሁኔታ ግን ከሽፏል።
ዜናነህ እንግዲህ ቀደም ሲል ጠቅሰዋል። የግብጽ መገናኛ ብዙሃን ሰርግና ምላሽ ነበር። እሱ ብቻ አይደለም። አስገራሚው ነገር የአክሱም ሙስሊሞች ህወሓት ስልጣን ላይ በያዘበት ዘመን ሁሉ ዛሬም ድረስ እንግዲህ መስጊድ እንዳይሰሩ የተከለከሉበት ሁኔታ አለ። ነገር ግን እነሱ መልሰው አማራ ክልል ወረራ በፈጸሙበት ወቅት በመስጊድ ላይ በቤተ ክርስቲያን ላይ ምን ነውር ሲያደርጉ እንደነበር፣ ቁርአን ጭምር በማቃጠል ምን አይነት ወራዳ ተግባር ሲያደርጉ እንደነበረ፣ በሌላ በኩል ሙስሊም የሆኑት ፋኖዎች እንደውም የፋኖ መሪ ጭምር የገበሬው ጀነራል በሚል ህዝቡ የሚጠራቸው እነ ሐሰን ከረሙ፣ ፋኖ ሐሰን ከረሙ ጀነራል ነው የሚላቸው ማህበረሰቡ፣ እነሱ ያደረጉትን አስተዋጽኦ ወደ ጎን በማድረግ በቀጥታ በአንድ በኩል 4 ኪሎ ያለው የኦነግ ኦህዴድ ኃይል ከኋላ በመንግስት የሚደገፈው ኃይል በፋኖ ላይ በአማራ ህዝብ ላይ የሚያደርገው የጥላቻ ቅስቀሳ በአንዋር መስጊድና ሌሎችም ቦታዎች ላይ አጠናክሮ በቀጠለበት ወቅት በቀጥታ ያንኑ ተመሳሳይ ቅስቀሳ ውጭ ሀገር ባሉ የህወሓት ቴሌቪዥን ጣቢያዎች የህወሓት ልሳኖች አማካኝነት እንደው የቀጥታ ስርጭት እስከ ማድረግ ድረስ እነዚህ ሶስት ወገኖች ትላንት ሙስሊምን ሲያዋርድ የነበረ ህወሓት ምን ሲያደርግ እንዳልነበር በተቃራኒ ዛሬ በአንድነት የተሰለፉበት ሁኔታ ለብዙ ኢትዮጵያውያን ግራ የተጋባ ምንድን ነው ነገሩ የሚል ነገር ጥያቄ ያስነሳልና ቀደም ሲል ያልከው ይሄ ሀገር የመክፈል የጋራ አጀንዳን ለማስፈጸም በተለያዩ ጸረ አማራ የሆነ አመለካከታቸው እየወጣ ያለበትና ጥቂት ደግሞ በኢትዮጵያዊነት ስም ሲያጭበረብሩ የነበሩ የስልጤ ጽንፈኞችም ከዚህ ከነ አህመዲን ጀበል ቡድን ጋር ያላቸው የተሳሰረ ግንኙነት የሚያሳዩ መረጃዎች ሁሉ የወጡበታል። ሚዲያው ላይ ሲያደርጓቸው የነበሩ ዘመቻዎች ሁሉ ወደ ውጭ የወጡበት ሂደት አለና የእነዚህ ኃይሎች መተባበር በተለይ የአማራ ህዝብ እንደ አማራነት እየታረደ እንደ አማራነት እየተገደለ ከአማራ ጋር ሂሳብ እናወራርዳለን የሚል ዘመቻ ተፈጥሮ ዛሬ ደግሞ ሙስሊምና ክርስቲያን ብለው ለመከፋፈል የሚያደርጉትን እንቅስቃሴ ቆም ብሎ በተለይ ውጤታማ እንዳይሆን ምን መደረግ አለበት? የእነዚህ ኃይሎች መተባበርስ እንዴት አየኸው?
እኔ የምልህ የአማራ ህዝብ ሊያዋጣ የሚችለው አማራ በመሆን ነው። የአማራ ህዝብ ሙስሊም ነው። የአማራ ህዝብ ክርስቲያን ነው። የአማራ ህዝብ ምልህ ሙስሊም መሆኑን በወለጋ ላይ ማረጋገጥ እንችላለን። በተለይ የወሎ ሙስሊሞች ምልህ ሲታረዱና ሲፈናቀሉ ጸጥ ያለ ማህበረሰብ ነው ያለው። እኔ ይሄ መደራጀት አለበት። አጉል ነገሮችን ትቶ መጪዎችን ነገሮች እንዴት መቋቋም እንዳለበት ምልህ ማሰብ ያለበት ይሄ ነው። አሁን በአፋርና በአማራ መካከል ያሉትን መቀራረቦች ለማሻከር የሚደረግ ፕሮፓጋንዳዎች አሉ። የጎንደሩን እየተጠቀሙበት እንዴት ሙስሊሙ እንዲህ የሆነ፣ እንዴት ነው አፋር ሙስሊም ዝም የምትለው ወደሚል ቅስቀሳ ውስጥ ገብታ። ምክንያቱም TPLF ካለዚህ መኖር አይችልም። በነገራችን ላይ ግን በጣም የ catalyst ነት ባህሪ ያለው፣ የ catalyst ነት ባህሪ የቻለ ሞራል የሚባል ነገር የለም። ገብተዋል። በእውነት ላይ ሳይሆን ውሸትን እያመረተ የሚኖር ኃይል ነው። ስለዚህ አሁን ምንድነው ወሬው? በስልጤም በሌላ የተለያዩ አካባቢዎች የጎንደርን ምክንያት አድርጎም የድሮ አቃጥሉ ምናምን ነበር። አሁን ግን የክርስቲያን ቦታዎችን ወርሳችሁ ወደ መስጊድ እየተቀየሩ ነው ብሎ ነው የምልህ ፕሮፓጋንዳ እየተሰራ ያለው። ይሄ ለሀገሪቱም ለህዝቡም የሚኖር አይደለም። አንድ ነገር አባባል አለ። ክርስቲያኑም ሆነ ሙስሊም በመስታወት ቤት እንደሚኖር ማወቅ አለበት። በመስታወት ቤት የሚኖር ሰው ድንጋይ ስትወረውር መጨረሻ ላይ አንተ ላይ ተወርውሮ እዛ መስታወት ቤት መኖር አትችልም። አንዱ አንዱን በማጥፋት አይደለም የሚኖረው፣ አንዱ አንዱን በመደጋገፍ ነው የሚኖረው። የዚህ ዓለም ይሄንን ነው። ለምሳሌ ከአረብ ሀገሮች ውስጥ ለረጅም ዓመት በ1948 ዓመተ ምህረት እስራኤል ስትመሰረት ወደ አምስት ስድስት ሀገሮች ጦርነት አካሄዱባት፣ ሞከሩ ብዙ እስከ 67ቱ ምናምን እስካሁን። አሁን ግን አልቻለም። ምን ሆኑ? የሱኒ ሙስሊሞች ዛሬ ከእስራኤል ጋር ወዳጅ ናቸው። በዛሬው ግን እየነገርኩ ያለሁት ከትልቁ አረብ አገሮች ትልልቅ አውሮፕላኖች እስራኤል ከተማዎች ውስጥ ይገባሉ። ከምን ጊዜውም የበለጠ አረቦችና እስራኤሎች ወዳጆች ሆነዋል። ሁለቱም ተባብረው ኢራንን ይመቷታል። በቃ ወደዛ ደረጃ ላይ ደርሰዋል። እና ትልልቆቹ እየተገናኙ ባሉበት ሁኔታ እምልህ ትንንሾቹ ያውም እኛ ከሩቅ የተቀበልነውን ሃይማኖት የምንባላበት ከሆነ በጣም አደገኛ ሁኔታ ነው። ይሄ ያለ መብሰል ሁኔታ ነው። ገብቶሃል? አንተ ጥቅምህን ነው ማየት ያለብህ። ሃይማኖትህ የግልህ ነው። ገብቶሃል? ሃይማኖትህ የግልህ ነው። ትልቁ ነገር ምንድን ነው? ገነት ለመግባት ነው አይደለም? የክርስትናና የእስልምና ሃይማኖት አንድ የሚያደርጋቸው ሁለቱም ገነት ለመግባት ነው የሚያስተምሩት አይደለም እንዴ? ሁለቱም ገነት የሚገቡት ሰው በመግደል ነው፣ ሰው በመገዳደል ነው፣ በማጋደል ነው። ይሄንን ከእምነቱ አስተምሮ አንጻርም መታየት ያለበት ነው። ካድሬዎች እየሆኑ ነው። አንድ ትልቁ ችግር የካድሬዎች ሰበካ ነው። ሌላው ምንድነው መሰለ፣ በዚህ ስርዓቶች ውስጥ አብዛኛው ወጣት የስራ ፈት ሃይማኖትን ሰበብ አድርጎ፣ ብሔርን ሰበብ አድርጎ ዘረፋ ማካሄድ ይፈልጋል። አየህ፣ unproductive force አለ። በጣም ኃይለኛ የሆነ ስራ አጥ የሆነ ኃይል ስላለ ይሄ ስራ አጥ የሆነን ኃይልን በዚህ በቀላሉ ስሜቱን ቆስቁሰህ በሃይማኖትና በጎሳ ታባለዋለህ። ምክንያቱም ስራ የለውም። ስራ የተፈጠረለት ይሄንን ድህነትን ከማባረር ይልቅ ድህነትን ከማጥፋት ድሃውን ማጥፋት ይቀላል። በአፍሪካ ውስጥ ያለው ይሄ ነው። አብዛኞቹ ለስማቸው ምልህ Democratic Republic ምናምን ከኮንጎ ጀምረ ብትመለ ሪፐብሊካኖችም አይደሉም። በመጀመሪያ ደረጃ ምልህ ፌዴራሎችም አይደሉም፣ ስም ነው። ስለዚህ እኛ ደግሞ population ኣችን ቀላል አይደለም፣ የህዝብ ብዛቱ። ይሄ ደግሞ ራሱን የቻለ danger። አየህ፣ ይህንን ደግሞ በእንደዚህ አይነት ነገር ይቀሰቅሱታል። እና ወጣት አትሞኝ፣ እርስ በርስህ ተጋለህ ምን አድርገህ በመጨረሻ ራስህ ነው የምታልቀው። ይልቅ ወደ አምራችነት የመምጣት ሁኔታዎች ናቸው መታየት ያለበት። እና አብዛኛው ተጠያቂ ለእንዲህ አይነት ሁኔታ ግን መንግስት ነው። ተቃዋሚዎቹ ይሄ ምንድን ነው ወያኔና ኦነግ የተወሰነ የሚጠየቁበት ሁኔታ አለ። በእንዝላልነቱ ግን መንግስት ተጠያቂ ነው። ይሄ እኮ በአንድና በሁለት ሻለቃ እኮ የሚቆም ነው አለ። የ military expert ኦች እኮ የሚናገሩ አሉ። ይህን ነገር ማቆም ይቻላል፣ ይቻላል። ፍላጎት አለ። እንዴት ሆኖ እንጂ ይህንን ተዋግቶ ለማሸነፍ የማይችል ኃይል የለም በኢትዮጵያ ውስጥ ይህንን ወንጀል። ስለዚህ ይሄ ችግሮች አሉብን እና I think መንግስት የሚተቸውን በስነ ስርዓት ተቀብሎ መሄድ አለበት ወይንም ተሸንፌያለሁ ብሎ declare ማድረግ፣ አለበለዚያ ግን እነዚህን ወንበዴዎች ማቆም መቻል አለበት። እውነት ለመናገር ግን የጎንደር ህዝብ ለራሱ ለጎንደሬ መብት ብትሰጠው በዛች አካባቢ ወንበዴ የሚባል ነገር ድርሽ አድርጎ አያስገባልም። እኔ በእርግጠኛነት ልነግርህ እችላለሁ። ለጎጃም ብትሰጠው፣ ለወሎ ብትሰጠው፣ ለምን ብትሰጠው okay፣ ከኢትዮጵያዊነቱ ምንም የሚከራከርህ አይደለም። Okay፣ እሱ የሚፈልጋቸውን ሁኔታዎች ብታሟላለት okay ነገሮቹን ሊወጣ ይችላል። ምክንያቱም ከሌሎችም ጋር እኮ ከድሮም ጀምሮ እኮ የተዋጋው እዚህ አዲስ አበባ ያለው ሰው አይደለም እኮ፣ እዛው አካባቢ ያለው ሰው እኮ ይህንን ነው ልምድ አለው። የጎንደር ግን ትልቁ ነገር ያላወቁት ነገር ዘመነ መሳፍንትንም የመታ ለ70 ለ80 ዓመታት በስሁል ሚካኤል ምክንያት፣ በትግሬው ስሁል ሚካኤል ምክንያት የገባውን አጼ ቴዎድሮስ አንድነትን ጎንደሬዎች ናቸው። ከዛ በኋላ እነ ሲሲኒዮስ የካቶሊክ ምናምን የሚለው ነገር የመጣ ከዛ በፊትም ከዛ በኋላ ከዛ በፊት ከዛ በኋላ colonialism ም የተዋጋ ማህበረሰብ ነው። ለኢትዮጵያ አንድነት ደግሞ ትልቅ የሆነ አስተዋጽኦ ያደረገ ኃይል ነው። ይሄንን ለመምታት በነገራችን ላይ የኢትዮጵያ ኦርቶዶክስ በአክሱም ገባ ቢባልም የአሁኑን ዘመናዊ ኦርቶዶክስ በሁለት እግሩ ያቆመው ጎንደሬ ነው። በእርግጠኛነት ልነግርህ ይችላል። ይሄ ማተብ የሚባለው ሁሉ የመጣው ከጎንደር ነው። ምክንያቱም በሲሲኒዮስ ጊዜ አለዋለውና በማተቡ ጸና የሚባል አዲስ አበባ ገብቶ አለዋለውና ሲደብረው ተኛ ይላል። ግን በትክክለኛው አለዋለውና በማተቡ ጠና ኦርቶዶክስነት ወደ ካቶሊክነት ተቀይሮ እንደገና ወደ ኦርቶዶክስነት የቀየረው የዛሬውን ኦርቶዶክስ በሁለት እግሩ ያቆመው ጎንደሬ ነው።
ከልብ አመሰግናለሁ ዜናነህ። መንግስት ኃላፊነቱን አለመወጣቱ በተለይ በስልጤ አካባቢም የፖሊስ አባላት ሳይቀር ሚና እንደነበራቸው የአካባቢው ሀገረ ስብከት ያስታወቀበት ሁኔታ አለ። ሁኔታው ወደ አላስፈላጊ ትንኮሳና ነገሮችን የበለጠ ወደ ማባባስ ገና ምርመራ ባልተደረገበት 387 ተጠያቂዎች ተጠርጣሪዎች በቁጥጥር ስር ውለዋል እየተባለ በሚነገርበት በተቃራኒው ችግሩ የበለጠ እንዲስፋፋ የሚያደርጉ እንቅስቃሴዎች እያሉ ይሄንን በአደባባይ ጂሃድ ያወጁ ሳይቀር መንግስት ጉያ ውስጥ የተወሸቁበት ሁኔታ አለ። ይሄንን አይቶ እንዳላየ በመሆን ሌላው ላይ መንግስት ጣቱን እየቀሰረ ምናልባት ከሚመጣበት የፖለቲካ ጫና በጓዳ ከህወሓት ጋር የሚያደርጉትን ድርድር ለማሳካት በዚህ መንገድ ህዝብን እያሸበርን ህዝብ እርስ በርስ እየተጋደለ ወደፊት እንቀጥላለን የሚለው ነገር ምናልባት በመንግስት ውስጥ ሆነው ነገሮች አቅጣጫ ከመሳታቸው መደማመጥ የመጨረሻ የሚቆምበት ሁኔታ ተፈጥሮ ህዝብ እርስ በርሱ ከመተላለቁ በፊት አደብ ግዙ ብሎ መንግስት ኃላፊነቱን እንዲወጣ ማድረግ አይገባም ወይ? በዚህ ላይ እንደው እንደ መፍትሄ የምትሰጣቸው አስተያየቶች አሉ ወይ?
አንድ ጊዜ ብሔራዊ ቲያትር በአንድ ርዕስ ላይ ውይይት ጀምረው ነበር። መሸጋገሪያ በሚል እና መሸጋገሪያ ኢትዮጵያ ናት የሚል ነበር። ዝም ብዬ ቁጭ ብዬ እከታተለው ነበር እና መሸጋገሪያ ኢትዮጵያ በምን idea በምን philosophy የሚል ግን የለም። ግን ኢትዮጵያ መሸጋገሪያ ናት ይላል። ኢትዮጵያ ኢትዮጵያ የሚለው አንድ የመሸጋገሪያ ሀሳብ የሚል ጽንሰ ሀሳብ የጠፋ ይመስለኛል። አንድ ውሉ ጠፍቷል። አየህ፣ ውሉ ስለጠፋበት ነው። ብዙ ጊዜ መንግስት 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 እንላለን። መንግስት ራሱ ምንድን ነው ብለን ግን ጠይቀን አናውቅም። መጠየቅ ያለበት ሁኔታም ይመስለኛል። ስለዚህ መንግስት እንደ ጀነሬተር እንመልከተው። ጀነሬተሩ ሲጠፋ መልስ መብራትም የለም ውሃም የለም። ስለዚህ ጀነሬተር ጋር አንድ ችግር አለ ማለት ነው። ባለስልጣኖች የሚጠየቁ አይመስላቸውም። የአፍሪካ መሪዎች አንዱ ትልቁ ችግራቸው ይሄ ነው። ግን መጨረሻቸው አያምርም። በጣም አደገኛ ሁኔታ ነው በአፍሪካ ባለስልጣኖች። ፕሬዚደንት መንግስቱ አንድ ጊዜ ያሉት ነገር ትዝ ይለኛል። ኢሰፓን ሰበሰቡና የአፍሪካ መሪዎች እኮ ምልህ እንደ በርሜል ካልተገላበጡ አይወርዱም አሉ። ራሳቸው አንድ ጊዜ ላጥ ብሏቸው ነው ምልህ ለራሳቸው ትንቢት ያደረጉም መሰለኝ። እና እንዲህ አይነት ሁኔታዎች አሉ። እኔ አሁን ያለው ሁኔታ ምንድን ነው መሰለህ? TPLF እና ኦነግ ሌሎችም ኃይሎች ኢትዮጵያን ለማፍረስ በተለያየ ሙከራ ይፈልጋሉ። በተለይ የአማራ ህዝብ ማወቅ ያለበት ግብፅምና እንደው ቱርክንም ስትመለከታት ይችን የጎንደር ምክንያት አድርጎ የኢትዮጵያን ክርስቲያን ኦርቶዶክስንና ምልህ ኢትዮጵያን ለማፍረስ እነሱም ጊዜ እየጠበቁ መሆናቸውን የሚያሳየን ይመስለኛል። አሁን ያለው የጎንደርን እንዳነሳውልህ ሻዕቢያም እጅ ያለበት ሻዕቢያ ከዋና ሆኖ ፋኖን አሰማርቶ ነው። በነገራችን ላይ ፋኖዎች የሉበትም። እውነቱን ለመናገር የጎንደር ፋኖዎችም እዛ ውስጥ አሉ። እኛ እኮ አሉን እኮ መረጃዎች እኮ በደንብ አሉን። ምክንያቱም የጎንደር ሙስሊም ለእኔ ወንድሞቼ ናቸው፣ የጎንደር ክርስቲያን ወንድሞቼ ናቸው። ለኢትዮጵያዊ እንደዚህ አድርገን ነው መመልከት ያለብን። በእኛ ውስጥ ምንድን ነው ያለው ችግር፣ በእኛ ውስጥ ያለው ጥንካሬ ምንድን ነው፣ ጎዶሎ ምንድን ነው? የክርስቲያኑ ጎዶሎነት ለእስላም ጎዶሎ ነው፣ የእስልምና ጎዶሎ ለክርስቲያኑ ጎዶሎ ነው። እኛ ይህንን ህብረት እንዲኖረው ነው የምንፈልገው። ስለዚህም ጎንደር በሚባልበት ጊዜ የሙስሊሞችም የክርስቲያኖችም ሀገር ነው፣ ታሪካቸውም ነው። የጎንደር ፋሲል ሲገነባ እኮ ሁለቱም ያደረጉት contribution አስተዋጽኦ ቀላል አይደለም፣ በታሪክ ላይ አለ። እንዳልኩ በክርስቲያን ነገስታቶች ሁሉ ከአፄ ዮሐንስ በስተቀር እንደ እድል ሆኖ መጥፎ እድል ሆኖ እሱ ካልሆነ በስተቀር እኮ የክርስቲያን ነገስታት ለሙስሊሞች ደመኞችም አይደሉም። ስለዚህ ሙስሊምና ክርስቲያን የደመኝነት ባህሪም የለውም። ግን petty bourgeois የሆኑት ስምል በተለይ ከተማና ውጭ የሚኖሩት ግን እነዚህን እንደ ደመኛነት የሚመለከቱ ሁኔታዎች ናቸው ያሉት። ይህንን ግን ልንሰብረው የምንችለው እንዲህ ነው። የአፄ ኃይለሥላሴ መንግስት እኮ እስልምናና ክርስቲያንን በአንድ ጠረጴዛ ላይ እንዲማሩ አድርገዋቸዋል። በአንድ ትምህርት ቤት እንዲማሩ አድርገዋቸዋል። አንድ የመንግስት መስሪያ ቤቶች ውስጥ እንዲሰሩ አድርገ ሌላው ቀርቶም በወታደራዊ ካምፖች ሁሉም እስከ ትልቅ ባለስልጣኖቹ አንድ በቅርብ ጓደኛ የነበረ ሀረር ላይ ምልህ የወሎ ሰው ነው፣ ኮሎኔል ነው፣ intelligence ነው፣ ሶማሊያን ካጠፏት አንዱ እና ሙስሊሞች ናቸው። እና እንዲህ እንዲህ አይነት ሰዎች አሉና ትልቅ contribution አድርገዋል። ይሄንን ነው በሚዲያም በምትመለከትበት ጊዜ ሙስሊሞች ያደረጉት አስተዋጽኦ ቀላል አይደለም። Even እስከ መጋባት እና እስከ መዋለድ ደረጃ ላይ እና የነ ምልህ የጋሽ መሐመድ መሐመድ እድሪስ እና የብዙነሽ በቀለን እንኳ የጋብቻ ሁኔታ ስንመለከት እንደዚህ አይነት ብዙ ምሳሌዎች የምናቀርባል። ስለዚህ ይሄንን ነገር ሊያመጡብን የሚችሉት ምንድን ነው? ኢትዮጵያን ማፍረስ የሚፈልጉ ሰዎች፣ አማራን ምልህ መምታት የሚፈልጉ ሰው ይሄንን ነገር መንገድ መዘጋት አለበት። አንድ የምለው ነገር ምንድን ነው መሰለህ፣ ወልቃይት ላይ እኮ ክርስቲያንና ሙስሊም በአንድ ጉድጓድ ላይ ተቀብሯል። ይህንን አንድ ትንሽ ልጅ የተናገረውን ነው የምልህ፣ የ10 ዓመት ልጅ ይመስለኛል። ምንድን ነው ያለው? የ10ኛ ክፍል የወደቁ አስተማሪዎች እኛ እንድናልፍ ያስተምሩናል። ትልቅ ንግግር ነው ያመቱ ብዬ የወሰድኩት ነው። እና እነዚህ ናቸው። አየህ፣ አስተማሪዎቹም እነዚሁ ናቸው። ከፈተና የወደቁ የፖለቲካ ባለስልጣኖችም እነዚሁ ናቸው። ስለዚህ እነዚዎችን አስወግዶ ትክክለኛ ለኢትዮጵያ መሪ የሚሆኑ ሰዎችን ማስቀመጥ መቻል አለባቸው። ስለዚህ በስልጣን ላይ ያሉት እምልህ ሁሉንም ለመወንጀል በጣም አስቸጋሪ ነው። የተወሰኑ እምልህ ሊያስቡ የሚችሉ ሰዎች እንዳሉ እምልህ ግምት ውስጥ ከተን እነዚህ ሰዎች ግን አሸንፈው መውጣት የሚችሉበትን ዘዴ መፍጠር መቻል አለባቸው። አለበለዛ ግን ኢትዮጵያ ከፍተኛ አደጋ ላይ ናት።
ዜናነህ፣ እንደ ወትሮው ሁሉ ከልብ አመሰግናለሁ። ጤናህም እንዲሻሻል ምኞቴ ነው። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች ላይ እንወያያለን። መልካም ጊዜ ይሁንልህ።
አሜን አሜን። ደህና።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።